የክርስቶስ ልጅ ነኝ። እነ ተክለ ሃይማኖት ይህን ነበር የሰሩት። ክርስቶስ ሰምራን ኢትዮጵያውያን ሲያከብሩ የክርስቶስ ሰምራ ዘሯን የጠየቀ የለም፣ ነገዷን የጠየቀ ሰው ሲወርድ ሲዋረድ መቆፈር ይጀምራል። የቅዱስ ያሬድን ማንነት ስንረዳ አጎቱ የአክሱም ገበዝ ጌዴዎን እሱም ደግሞ በትምህርቱ ሰንፎበት የነበረውን መንደር ከማንሳት የዘለለ ለኢትዮጵያውያን አይደለም ለዓለም የዜማ ሰንሰለት ልክና ገደብ የሌለው የእግዚአብሔርን መንፈስ ተሞልቶ ቅዱስ ያሬድ ይቃኘዋል ቅዱስ ጳውሎስን። ቅዱስ ጳውሎስ የቅዱስ ያሬድን ትምህርት፣ ቅዱስ ያሬድ የቅዱስ ጳውሎስን ትምህርት ሲወራረሱት እናያለን። ለምን? መንፈስ ስለሚያዋህድ፣ መንፈስ አንድ ስለሚያደርግ። ቅዱስ ጳውሎስ በዘር የእግዚአብሔር ልጅ ስለሆነ ቅዱስ ያሬድም የእግዚአብሔር ልጅ ስለሆነ ሁለቱ ይገናኛሉ። በኋላ እናየዋለን። ከዚህ በኋላ ነው ቅዱስ ጳውሎስ ሌሊቱን ሙሉ 3 ቀን 3 ሌሊት በባህር ውስጥ እየዋኘሁ አደርኩኝ፣ አይሁድ መርከቤን ሰበሩብኝ፣ 40 ሲጎል አንድ ገረፉኝ አለ። ሶስት ጊዜ ነው። 39ን በሶስት አባዙት። ይህንን ሁሉ ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው። ምንድን ነው እኛን እየከበደን ያለው? የክርስትና መስፋት፣ የወንጌል ማደግ፣ የምዕመናን ቤተ መቅደሱን መሙላት፣ ከተማችን በአብያተ ክርስቲያናት የእግዚአብሔር ድምፁን ለዓለም ማሰማት፣ ልመናውን ማድረግ፣ ከሞት ማዳን፣ በለምጽ የነደደውን ያንን ደፋሩን ሰው አስወግዶ የእግዚአብሔርን ቸርነት የሰጠውን የእግዚአብሔር ከተማ ማድረግ፣ የእግዚአብሔር መዳረሻ መስራት ወይስ ከዚህ መለየት? እኛን የሚያስጨንቀን ምንድን ነው? ምዕመናን መብላት፣ መጠጣት፣ ኑሯችን ማሻሻል፣ የባንክ አካውንቶቻችን የብር መጠናቸው ማለት ሞርጌጆቻችንን ቶሎ ቶሎ መክፈል፣ ይህ ያስጨንቃል ወይ ነው? ለክርስቲያን ለሚያምን ሰው እግዚአብሔር ተስፋዬ ነው ለሚል ሰው አያስጨንቀውም። ይህ ዳረጎት ነው። ጉርሻው ምስጋና ነው። ጉርሻው ጤንነት ነው። ጉርሻው መፈጠር ነው። ጉርሻው ክርስቲያን መሆን ነው። ጉርሻው ኢትዮጵያዊነት ነው። ሰው ኢትዮጵያዊ ከሆነ ይድናል፣ አትጠራጠሩ፣ ያምናልና። የተክለ ሃይማኖት ልጅ ከሆነ፣ የቅዱስ ያሬድ ልጅ ከሆነ፣ የክርስቶስ ሰምራ ልጅ ከሆነ ሰው በቃው። ቅዱስ ጳውሎስን ያስጨነቀው የስጋው ነገር አልነበረም። ያስጨነቀው የአይሁድ ብርታት አልነበረም። ያስጨነቀው ነገደ ብንያም፣ ነገደ ዳን፣ ነገደ ሮቤል፣ ነገደ ዮሴፍ እየተባባሉ መለያየት አልነበረም። የወንጌል ጉዳይ፣ የአብያተ ክርስቲያናት ጉዳይ፣ የንስሐ ጉዳይ። አብያተ ክርስቲያናት የተባሉት ጋብቻዎች ናቸው። ሁለት አብያተ ክርስቲያናት መስርተናል ዛሬ እዚህ። በእውነት ካህናቱ በዚህ ልትደነቁ ያስፈልጋል። ሁለት አብያተ ክርስቲያናት ግን እንደ ቅዱስ ጳውሎስ ጎንጎናችሁን የሚወጋ ሀሳብ ይመጣል። አሁን ነገር ለምንድን ነው በቬሎ ያላደረግነው የሚል፣ ለምንድን ነው ያላስደነስነው? በአዳራሽስ መች ዝግጅት አደረግን? እናንተ ተለይታችሁ የእግዚአብሔር ናችሁ፣ አያስፈልጋችሁም። እሱ ነገ ራስ ራሳችሁን የሚመታ ቅዱስ ጳውሎስን ያስቸገረው ፈተና ይመጣል። ደክሞኝ ነው እኮ የመጣው፣ አንተ አታግዘኝም። ሁልጊዜ ዲዝኒላንድ አልሄድንም፣ መች ጎብኝተን እናውቃለን? እዚሁ ታሽገን ነው የምንኖረው ይኸው አስራ ምናምን ዓመት። ያ እንዳይመጣ በእያንዳንዳችን ቤት ውስጥ ራስ ራሳችን የመታን ነገር ቢኖር የስጋ ጉዳይ ነው። የሃይማኖት ጉዳይ ከዛ በላይ ነው። ሰው ሲያምን፣ እግዚአብሔር ተስፋ ሲያደርግ፣ በእሱ ሲተማመን እግዚአብሔር የሰራውን ነገር ይባረክለታል። ትንሹ ትልቅ ነው፣ ደካማው ብርቱ ነው። ባህር ላይ የተጣለ ቅዱስ ጳውሎስ አሁንም ወንጌል ሰባኪ ነው። ከባህር ወጥቶ መርከቡ የተሰበረበት ሐዋርያው አሁንም ወንጌልን ይሰብካል። የታመመው ቅዱስ ጳውሎስ አሁንም ያድናል። በጨርቁ ሕመምተኞች ይፈወሳሉ። እሱ ግን ሕመምተኛ ነን ይለናል። አሁንም ሊያማችሁ ይችል ይሆናል። እግዚአብሔር ምክንያት አለው። ሊቸግረን ይችል ይሆናል። እግዚአብሔር ምክንያት አለው። ሀገራችን ታማለች። እግዚአብሔር ምክንያት አለው። የፈውስ እጅ አለ፣ ይዳስሳል። በዘረኝነት ታመናል። ባለመተማመን ታመናል። በውሸት ታመናል። የሮማውያን አሽቃባጭ በመሆን ታመናል። በፕሮቴስታንቱ የተሐድሶ መንፈስ ታማለች ቤተ ክርስቲያናችን። ሊቃውንቶቻችን አንገት ደፍተዋል። ወንጌላችን ታጥፏል። ዝማሪያችን ጸጥ ብሏል። ሌሎቹ እየደነሱበት ነው። አሁን ህመማችን ትዕግስት የማያስፈልገው ነው። ተክለ ሃይማኖት ተነሳ ለወንጌል ለጽድቅ ምዕመናንን ያሬድ የተማረውን ምናኔ የእግዚአብሔር ቃል ብሉይና ሐዲስን ሊያዋህድ ተነሳ። ለምን? ቅዱስ ጳውሎስ ቅዱስ ያሬድን ሲናገር እሱም ከሕመም የዳነ ነውና የጻድቃን ሕመማቸው ብዙ ነው፣ እግዚአብሔር ያድናቸዋል። ልጁ ትምህርት አልገባ ያለ ሰው፣ ልጁ የታመመ ሰው፣ ቤተሰቡ አልረጋጋለት ያለ ሰው ወደ ተክለ ሃይማኖት ይምጣ፣ ፈውስ አለው ተክለ ሃይማኖት። ወደ ቅዱስ ያሬድ አምላክ ይማጸን፣ አምላከ ቅዱስ ያሬድ ይምራል። ወደ ክርስቶስ ሰምራ ይምጣ። እሷ የአሳ መመላለሻ ነው የሆነችው። የእሷ አማላጅነት እጅግ ኃይልን ያደርጋል። ወሪዴ ብሔረ ሮሜ ርኢክዋ ለቤተ ክርስቲያን አፍቀርክዋ ወአማይክዋ። ሮም ወርጄ ቤተ ክርስቲያንን አየኋት፣ ወደድኳት፣ አፈቀርኳትም፣ እጅ ነሳኋት። ቅዱስ ያሬድ እኮ ሮም አልሄደም። በመንፈስ ቅዱስ ጳውሎስን ሆኖ ሮማውያንን በሃይማኖት ይመልሳል። ዛሬ በቦምብ የምትታመሰውን የሴሪያን ሊቃውንት ወደ ሀገሩ ይጠራል። እነ አባ ሰላማን ዓለም ላይ እነ አቡነ አረጋዊ ተስዓቱ ቅዱሳን እነ አብጼ እነ ጰንጠሌዎን ወንጌል ያስፋፉ ዘንድ ለሃይማኖት መጠጊያ ትሆናቸው ዘንድ ሮም ወርጄ ምዕራባውያንን ጎብኝቼ በሃይማኖት ማርኬ አመጣቸዋል። ቤተ ክርስቲያንን አየዋት። ተዋሕዶ ጸንታ ምግባር በርትታ ሮማውያን የሮምን ስርዓት ሲሰሩ የሮም ወታደር ጭካኔ በርትቶባቸው በሃይማኖት ግን እነዚህ ሰማዕታት ወደ ሀገራችን የመጡበትን በወንጌል ትስስር ያገናኘዋል። ለዚህም ነው ቅዱስ ያዕቆብ በምዕራፍ 5 ቁጥር 12 ላይ ከእናንተ የታመመ ቢኖር ወደ ቤተ ክርስቲያኑ ካህናት ይምጣ ይጸልዩለት፣ የጻድቅ ሰው ጸሎት እጅግ ኃይልን ያደርጋልና። 29 ላይ ሲደርስ ግን ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛው ሰው ነበረ። ዘከማነ ይበልዕ፣ እንደምንበላ ይበላል። ዘከማነ ይነውም፣ እንደምንተኛው ይተኛል። ዘከማነ ይትነሣእ፣ እንደምንነሳ ይነሳል። ኤልያስ ዘከማነ ሰብእ፣ ኤልያስ እንደኛ ሰው ነበር አለ። እውነተኛ ሰው፣ የናቡቴን ችግር የሚያውቅ፣ ስለ ናቡቴ ችግር የሚናገር፣ በአክዓብ ፊት የሚመሰክር፣ ኤልዛቤልን የማይፈራ፣ በምግባር የቀና፣ በጾም በጸሎት የበረታ ሰው ነበረ። ኤልያስ እንደኛ ሰው ነበረ። ሰማይ ይዘጋ አለ። ሰማይን ዘጋ። 3 ዓመት ከ6 ወር ዝናብ አልሆን አለ። ኤልያስ እንደኛ ሰው ነበረ። የታመመ ሰው፣ እንደ ጻድቁ እንደ ተክለ ሃይማኖት በመከራ የታጠረ ሰው፣ እንደ ክርስቶስ ሰምራ ለገድል የተፈጠረ ሰው፣ እንደ ቅዱስ ያሬድ ለስቃይ ለስደት የተጨነቀና የተሳለ ሰው ነበረ። ነገር ግን ሰማይን ዘጋ። ኤልያስ እንደኛ ሰው ነበር አለ። ይዝነብ አለ። ሰማይም ዝናቡን እንዲለቅ አደረገ። ኤልያስ እንደኛ ሰው ነበር አለ። ደመና ጠቀሰ፣ ሰረገሎች መጡለት፣ ወደ ሰማይ አሳረጉት። ዛሬ በሰማይ አለ። ቅዱስ ያሬድ እንደኛ ሰው ነው። ኢትዮጵያዊ፣ ያልሞተ ሰው፣ የተሰወረ ሰው። ዛሬም ሂዱና እዩ ራስ ዳሽን ላይ ዛሬም ሱባኤ ለሚገቡ ሰዎች ማህሌቱ አለ። ማን ከበሮ እንደሚመጣ፣ ማን እንደሚዘምር፣ ማን እንደሚመራ፣ ማን እንደሚቃኝ አይታወቅም። ዛሬም ድባው አለ። ዛሬም ዚቁ፣ ምልጣኑ፣ መወድሱ፣ ቅኔው፣ ዛሬም ቅዳሴው፣ ዛሬም ድጓው፣ ጾመ ድጓ ይደርሳል። የተሰወረበት ስፍራ ላይ ዛሬም ቅዱስ ያሬድ አልሞተም፣ ተሰውሮ ይናገራል። ሂዱና እዩት። ማንም ሰው ሱባኤ ገብቶ ማየት ይችላል። ቅዱስ ያሬድ እንደኛው ሰው ነበረ፣ ግን የእግዚአብሔርን ቃል እንደ ውሃ የሚያፈስ መንፈሳዊ ካህን። ቅዱስ ያሬድ ኢትዮጵያዊ ነበረ። ኢትዮጵያዊነትን ድንበር የለሽ በሆነ ቋንቋ በእግዚአብሔር ቃል ያዋሃደ ዘረኛ ያልሆነ ካህን፣ ዘረኛ ያልሆነ ምዕመን፣ ዘረኛ ያልሆነ ኢትዮጵያዊ ነበረ። ክርስቶስ ሰምራ እንደናንተው እንደ እናቶቻችን ሰው ነበረች። 12 ልጆች ያሏት፣ ልጆቿን ተራ በተራ ያሳደገች ግን ጻድቅ ሰው። ዛሬ ክርስቶስ ሰምራ በእግዚአብሔር መንግሥት ስለ ቅዱሳኑ ብቻ ሳይሆን ስለኛ የክብር ምስክር ሆና ትገኛለች። ልትፈርድ፣ ለእኛ የእግዚአብሔርን ቸርነት ልታስብ ልትማልድ ትመጣለች። እንደውም Mother's Day ብለው ያከብሩና እኛን ደግሞ ለምን በዓል ታከብራላችሁ? በዓል በማብዛታችሁ ደኸያችሁ ይሉናል ነጮች። እዚህ Mother's Day ምንስ Day እያሉ አሁን እኮ Christmas ራሱ እኮ ከሃይማኖት ይልቅ ብር ሆኗል አይደል? Merry Christmas እኮ ማለት ሁሉ ትተዋል። መስቀሉን ሁሉ እያወረዱ ነው። Commercial ነው። ለእኛ ግን እምነት ነው። የእናቶችን ቀን ማክበር ከፈለጋችሁ ዛሬ የእናቶች በዓል ነው። የሚገርማችሁ ሊቃውንቱ ዛሬ የካህናት በዓል ላይ ቅዱስ ያሬድ፣ ምዕመናን ወንዶች ዛሬ የነ እግዚአብሔር የነ ጸጋ ዘአብ በዓል ነው። የተክለ ሃይማኖት አጽም ከደብረ አስቦ አሁን ወዳለበት ስፍራ የፈለሰበት ምዕመናን ተሰብስበው እንዳከብሩ በሱ የተተካውን መከራ የበላውን ፊልጶስን የዘመኑ የክፍፍል መንፈስ ያሰቃየው የእግዚአብሔር ሰው በመንበሩ ላይ ያስቀመጠው ፊልጶስ ምዕመናንን የሰበሰበበት በአንድነት አጽሙን ከላይ ወደ ታች ያወረዱበት የተክለ ሃይማኖት የአጽሙ ፍልሰት ለምንሰማው ለእኛ የሃይማኖት ቀንድ ነው እያሉ ሊቃውንቱ የዘመሩለት ያ ነው። ተክለ ሃይማኖት እንደኛ ሰው ነበረ። ነገር ግን ከ24ቱ ካህናተ ሰማይ ጋር በሰማይ 25ኛ ሆኖ የሚያጥን ልዩ ሰው ተክለ ሃይማኖት እንደኛው ሰው ነበረ። መነኩሴ መንበሩን ያጠና ግን በብሉይ ኪዳን የተሰበከውን የኢትዮጵያን ወንጌል ያበረታ በሐዲስ ኪዳን የተቀበለ የያሬድን ፈለግ የተከተለ የእንጦንስ የመቃርስን ትምህርት ያቀና ሃይማኖትን ከምግባር ስርዓትን ከአስተዳደር ለኢትዮጵያውያን ያተረፈ ቤተ ክርስቲያኗን አስራት በኩራት ሕዝብ እንዲያወጣ ብቻ ሳይሆን መንግስት እንዲገብርላት ያደረገ ልዩ ፓትርያርክ ነበረ። የሚደንቅ መንፈሳዊ አባት ነበረ። እግሩን የሰጠ አባት ነበረ። የሚባርክ በመንፈሱ የሚያረካ አባት ነበረ። ተክለ ሃይማኖት የሚያዋህድ አባት ነበረ። ሁሉን እኩል የሚያይ አባት ነበረ። እገሌ ጠላቴ እገሌ ወዳጄ የማይል